አስደሳች ዜና! በሀገራችን የመጀመሪያው ዓለም አቀፍ የቁርአንና የአዛን ውድድር የፊታችን እሁድ ይካሄዳል። በመጪው እሁድ ሰኔ 5 2014 በአዲስ አበባ ስቴዲየም ለሚካሄደው ዓለም አቀፍ ለቁርአንና ለአዛን ውድድር በርካታ እንግዶች እየገቡ ይገኛሉ። ሀገራችንን በዓለም አቀፍ ደረጃ የሚያስጠራው ይህ ውድድር ከ56 በላይ ሀገራት የሚወዳደሩበት ሲሆን ለውድድሩ ከፍተኛ ዝግጅት ሲካሄድ ቆይቷል። ውድድሩን በዘይድ ብን ሳቢት የቁርአን ማህበር አዘጋጅነትና በአገሪቱ ከሚገኙ የተለያዩ የመንግስት ተቋማት እንዲሁም ታላላቅ ድርጅቶች ጋር በመተባበር የሚካሄድ ይሆናል። ውድድሩ በሶስት ዘርፎች የሚካሄድ ሲሆን በአዛንና በቁርአን፣ በቁርአን ሂፍዝና በ30 ጁዝእ የድምፅ ውድድር ይካሄዳል። እስካሁን ድረስ ባለው መረጃም ከፍተኛ ቁጥር ያለው ተወዳዳሪዎች፣ ዳኞች እንዲሁም ታዳሚዎች እንደገቡና እየገቡ መሆኑም ተገልጿል። በዚህ ታላቅ ፕሮግራም ላይ ሁላችንም ከጠዋቱ 12 ሰዓት ጀምሮ በአዲስ አበባ ስቴዲየም በመገኘት የሀገራችንን ስም ከፍ አድርገን ለዓለም ልናስተዋውቅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቲክቶክ ቤተሰቦች፣ አጭር መልእክት ለማስተላለፍ ነው የመጣሁት። በመጪው እሁድ በአዲስ አበባ ዓለም አቀፍ የቁርአን ውድድር ይካሄዳል። ጊዜው አጭር ነው፣ እንፍጠን። በተለይ ቲክቶክ ላይ ያላችሁ በዚህ ፕሮግራም ላይ ከጀርባ የምታዩቸው ዓለም አቀፍ ዳኛዎች እንዲሁም ከዚህ ቀደም በዱባይ ዓለም አቀፍ international የቁርአን ውድድር ላይ ተሳታፊ የነበሩ ምርጥ ምርጥ ቃሪዎች፣ በታንዛኒያ በሌሎችም አገሮች በነበሩ ውድድሮች ተሳታፊ የነበሩ ወሳኝ የሆኑ ዳኞችና ተወዳዳሪዎች ይመጣሉ። ይህ ፕሮግራም የተሳካ እንዲሆን ያለው ጊዜ አጭር በመሆኑ የቲክቶክ ላይ የምትገኙ ሙስሊም ወንድሞችና እህቶች ፕሮግራሙን በማስተዋወቅ የምትችሉትን ሁሉ አድርጉ። ፕሮግራሙ የተሳካ መሆኑ ለሀገራችን ታላቅ ስኬትን የሚያጎናጽፍ ሲሆን ፕሮግራሙ ያልተሳካ እንደሆነ ደግሞ ውድቀቱ የሁላችንም ነው። ስለዚህ ያለው ጊዜ አጭር መሆኑን አውቃለሁ፣ እረዳለሁ። ነገር ግን ይህ ጉዳይ በጣም አሳሳቢ ስለሆነ ሁላችንም ትኩረት እናድርግ። ትኬቱን በመግዛት በተለይም ደግሞ ባለሀብቶች ፕሮግራሙን ስፖንሰር በማድረግ ጭምር ትልቅ ኃላፊነት አለባችሁ። ይህ ፕሮግራም በሚሊዮኖች ወጪ ተደርጎ የተዘጋጀ ነው። እነዚህን ዓለም አቀፍ ተወዳዳሪዎች ከ56 ሀገራት የመጡ ናቸው። አገራችን ኢትዮጵያ ሙስሊሞችን የምናስተዋውቅበት አገራችንም ጭምር የምናስተዋውቅበት ነውና እንዳንዘገይ አደራ አደራ ለማለት እወዳለሁ። የቲክቶከሮች፣ ፌስቡከሮች፣ ዩቲዩበሮች ለጉዳዩ ትኩረት በመስጠት ይህንን እንድታደርጉ አደራ ለማለት ነው። እንደ ሀሩን ሚዲያ እኛም እኔም እንደ ግል እንደ አብዱራሂም ኃላፊነቴን ለመወጣት ተዘጋጅቻለሁ። ሁላችንንም ይመለከታል የሚለውን መልእክት ለማስተላለፍ ነው። ጀዛኩሙላህ ኸይር። አደራ እንፍጠን፣ ያለን ጊዜ ውስን ነው። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ።